ለዝግጁነት ዝግጁ ያልሆነ፣ ለስልጠና ዝግጁ ያልሆነ፣ አይ የተሻለ አማራጭ አለኝ ብሎ የሚንገዋለል ካለ ሊወጣ ይችላል፣ ሊወጣ ይችላል። ዋናው ዓላማ ግን ሰራተኛ መቀነስ፣ ሰራተኛ ማስተካከል ማለት አይደለም። የብቃት ያለውና ብቃት የሌለው ይለያል። ብቃት ያለው በኦንላይንና በ calibration የተወሰነ ስልጠና ይሰጠዋል። ብቃት የሌለው ለራሱ ስልጠና ተዘጋጅቶለታል። ያ ብቃት የሌለው የተባለው ሁለት አይነት ስልጠና ነው የተዘጋጀለት። አንደኛው ትንሽ ክፍተት ያለበትን የ modular ስልጠና ብለን እሱን አብቅተን ብቃት ወዳለው ለመውሰድ፣ ከፍተኛ ክፍተት ያለበትን ደግሞ supplementary ስልጠና ብለን ስልጠና ለሱ ለመስጠት ነው ያሰብነው እንጂ በ assessment ኡ ብቃት ያለውና ብቃት የሌለውን ለይተን ብቃት የሌለውን ለመቀነስ አይደለም የታሰበው። ብቃት ያለው አረጋግጠናል፣ ተልኮ መፈጸም የሚችል ነው። እሱን ወደ ለተልኮ ዝግጁ ማድረግ። ብቃት የሌለውን ደግሞ እንደገና ለሁለት እንከፍለዋለን። የተወሰነ ክፍተት ያለበትን በ modular ስልጠና፣ ትልቅ ክፍተት ያለበትን supplementary ስልጠና ብለን ዋና ትኩረታችን አሰልጥነን አብቅተን ለማሻገር ነው። ለዛ ነው እኮ ዋናው ዓላማ ሰራተኛው ማብቃት ነው እንጂ መቀነስ አይደለም ምለው ለዛ ነው። ባይሆን ኖሮ ምንድን ነው የሚሆነ ነበረው? Assessment ይኖራል፣ የባህሪያዊ ምዘና ይኖራል፣ የቴክኒክ ምዘና ይኖራል። ያለፈው ይቀጥላል፣ ያላለፈው በሙሉ ይቀነሳል ማለት ነው።